አሹዬ፣ ከሁሉም የበለጠ ትወደኛለህ?
አዎ።
እሺ፣ መንገድ ላይ እኔ አንተ እናትህ ሆነን እየሄድን መንገድ ላይ እኔና እናትህን አንድ ላይ አደጋ ቢገጥመን ከሁለት አንዳችንን ማትረፍ ቢኖርብህ ማንን ታድናለህ?
መስኪ፣ ማዳን እግዚአብሔር ነው። እኔ በሱ ስራ አልገባም።
እንጂ ምንድን ነው የምታመናፍሰው? እኔ አንተን የጠየቅኩ።
እኮ እኔም የራሴን እኮ ነው የመለስኩት።
እሺ በቃ እግዚአብሔር ለአንተ ስልጣኑን ቢሰጥህና ከሁለት አንዳችንን አድን ቢል ማንን ታድናለህ?
መጀመሪያ ማንን ማዳን እንዳለብኝ ጠይቀውና ከዛ አድን የሚለኝን አድናለሁ።
ኦፍ አትጥመም እስቲ። እሺ በቃ ሁሉንም ስልጣን ለአንተ ሰጠህና አንተ የፈለግከው ማዳን ቢኖርብህ ማንን ነው የምታድነው?
ሁሉንም ስልጣን ቢሰጠኝ?
አዎ ሁሉንም ስልጣን።
እንዴ ሁሉንም ስልጣን ከሰጠኝ ለምንድን ነው አማራጭ የማጣው? ሁሉንም ማድረግ ያስችለኛል እኮ።
ወይኔ ፈጣሪ፣ አቃጥለህ ልደፋኝ ነው እንዴ? ቀጥ ብለህ መልስልኝ እንዳንጣላ። ከሁለት አንዳችንም ማዳን ቢኖርብህ ማንን ነው የምታድነው?
እንደዛም ከሆነ እኮ ቢኖር የሚጠቅመውና ቢሞት የሚጠቀመውን ለይቼ አድናለሁ።
ኦፍ እሺ አታናደኝ። ይኸውልህ ፈጣሪም እኮ አደጋ ሲፈጠር የሚያድነውም የማያድነውም አለ። ልክ እንደዛ ማለት ነው።
አሁን በምን አውቃለሁ? ሁሉንም ስልጣን ሲሰጠኝ የተባባልነው።
ማን ይመስልሃል ግን ቢኖር የሚጠቅመው?
አንቺ እኮ እናቴ አይደለሽም፣ እሷም ፍቅረኛ አይደለችም። ተመሳሳይ ያልሆነ ነገር እንዴት ለውድድር ይቀርባል?
አይ ግን እንዳንተ ስታስበው እኔ እኮ ግን እንደ እናት ልሆንልህ እችላለሁ። እናትህ ግን እንደ ፍቅረኛ ሊሆኑልህ አይችሉም አይደል?
እናቴን አድርጌ ያሰብኩሽ። ውይ እንደዛ መሆናችን።
አሁን ተይዘሃል፣ የትም አታመልጥም። ተናገር።
እናቴ አንድም ቀን እኔ ስላደረኩላት ነገር አስባ አታውቅም። እሷ ስላላደረገችልኝ ነገር ነው የምትጨነቀው። አንቺ ግን በተቃራኒ ስላደረኩልሽ ነገር እንኳን የምታስቢበት ጊዜ የለሽም። አንቺ እንደ እናቴ መሆን ትችያለሽ።
እንዴት
አይደለ ቆንጂት?
እንደውም አኩርፌያለሁ።
ወደ ነው የምትሄጂው?
አሼ ግን ቆይ እኔ ብሞት ሌላ ፍቅረኛ ትይዛለህ?
መስኪ አንድ ጥያቄ ብቻ ልጠይቅሽና ከዛ መልስልሻለሁ።
ገብቶኛል። እኔ ግን አልይዝም።
No፣ የኔ ጥያቄ እሱ አይደለም።
እሺ ምንድን ነው?
አሁን ላይ ያለችው መስኪ በልጅነትሽ መሆን ስትመኛት የነበረችው መስኪ ነች?
ግማሽ። አዎ።
ግማሽስ?
ተው እንጂ ሁሉም ነገር እንዳሰብኩ አይሆንም እኮ። ቆይ አንተ እንዳሰብክ ሆነ?
እውነቱ ልንገርሽ?
አዎ እንቅጯ።
አንቺ ግን ቢይዝ ነው ደስ የሚልሽ ወይስ ባልይዝ?
ያው እንደኔ የምትሆንልህ ተገኝታ ብትይዝ ደስ ይለኝ ነበር። ግን እንደኔ የምትሆንልህ ስለሌለች ይዛ ደግሞ በኋላ ስታናድድ ስትጎዳ ማየት ስለማልችል ባትይዝ ይሻለኛል።
ልክ ነሽ። እኔም ከአንቺ የተሻለች ካላገኘሁ አልይዝም።
ብታገኝስ?
ከተገኘማ አንቺ ደስ ስለሚልሽ ነፍስሽን ለማስደሰት ስል መያዝ አይቀርም። አንቺ ሞተሽም ትቀኛለሽ እንዴ?
ቻው። እናንተ ወንድ እኮ ግን አይታመንም።
ምንድን ነው ድንገት ብርግግ አድርጎ እንደዚህ ያስባለሽ?
ስሙኝማ ጓደኞቼ፣ አሼ ለምን አንፈትነው?
እንደዚህ አይነት ቆሻሻ ነገር ቢቀርብሽ ጥሩ ነው። የእውነት ቢሆንብሽስ?
እንጂ እሱ አይደል የሚፈለገው? ከኔ ተደብቆ የሚያደርገው ነገር አወኩበት ማለት አይደል?
እኔም ብቻ ምንም ነገር አድርጊ እንዳትይኝ። አንቺ እንደፈለግሽ መሆን ትችያለሽ።
ምን ነው አንቺ ግን በአንዴ እንደዚህ ተንቦቆቦቅሽ? ታወራላችሁ እንዴ?
ያምሻላ። በጊዜ ብትታዩ ጥሩ ይመስለኛል።
እንደውም ከመቆየት አሁን ነው ማወቅ ለሷ ጥሩ።
ኡፍ የኔ ቅመም አንቺ እኮ ነሽ የምትወጂኝ።
መስኪ ረፊ፣ እንዳሰብሽው ቢያደርግ እንኳን አሁንም ብቻ ሊሆን ይችላል። እንደዚህ ነው መለያየት የምትፈልጊው?
አንቺ አያት የሆንሽ ልጅ። ቆይ ምክሩ በኋላ ይደርሳል። ለአንቺ ግን ቀለል ያለ ነገር ነው የምሰጥሽ፣ አትፍሪ እሺ።
የኔ ውድ ደውለሽ እንደምትወጂው ትነግሪያለሽ። ያው ቀጥሎ ያለው ለአንቺ አይነገርም። አቀማማ አንቺ ቀላል ጥያቄ ነው የምትጠይቂልኝ። አንደኛ ከሁሉም ሰው ማንን እንደሚወድ፣ ሁለተኛ ደግሞ ከጓደኞቼ ማንን አስበልጦ እንደሚወድ። በይ እንግዲህ mission ተጀምሯል።
Hello አሼ።
Hello፣
እንዴት ነህ የኔ ጌታ?
እግዚአብሔር ይመስገን። ግን አላወኩሽም።
አይሽ ምንም አላስተባበለም።
የመስኪ ጓደኛ ነኝ።
ኦ አወኩሽ። እንዴት ነሽ?
አለሁልህ። ዛሬ አንድ ከባድ ነገር ልነግርህ ነው የደወልኩልህ።
ምንድን ነው? ደህና አይደለሽም እንዴ?
ያው ድምፁን normal ሲያደርገው እየሰማሽ ብቻ።
ስነግርህ እንደ ክፉ ሴት ላለያያችሁ እንደፈለግኩ አይነት ነገር አድርገህ እንዳታስበኝ። Just በቃ ልነግርህ ስለፈለግኩ ነው፣ እንዲቀለኝ ብዬ ነው።
ምንድን ነው እሱ? ወይ ማታ ልደውልልሽ፣ ትንሽ ስራ ይዣለሁ።
ማታ ማታ ናት እኮ።
ምን እየሆንሽ ነው? ምን እየተደረገ ነው? አልተመቸውም? በቃ ማታ አላት።
Hello፣ ይሰማል?
አዎ።
ድምፅሽ ጠፋ እኮ። እኔ ልረሳው ስለምችል ማታ ደውዪልኝ።
አሁን ብትሰማኝ ደስ ይለኛል። ትንሽ ከቆየ ግን ድፍረቱን ላላገኝ እችላለሁ።
እሺ ቶሎ ንገሪኝ።
መስኪ ስታስተዋውቀን ነው የወደድኩ። በቃ ልክ እንዳየሁህ ነው የተመቸኸኝና በጣም ነው ያፈቀርኩ። ግን በመሀላችሁ መግባት ስላልፈለግኩ ነው ዝም ያልኩት እስከ ዛሬ ድረስ። አሁን ግን ይበቃኛል።
ስላለሽበት ሁኔታ በጣም አዝናለሁ። ሊፈጠር የሚችል ነገር ነው። ራስሽን ባታሰቃይ ጥሩ ነው። ሴት ጓደኛ ካለችሽ እሷን አማክሪያትና መፍትሄ ብትፈልጊ ጥሩ ነው።
እሺ ካላልከኝ ግን ራሴን ነው የማጠፋው።
ተይ እንጂ ትልቅ ሰው አይደለሽ እንዴ? ለማንኛውም የስራ ስልክ ስለሆነ መስሎኝ ነው ያነሳሁት። ይቅርታ፣ ቻው።
እሺ ስለተረዳኸኝ በጣም ነው የማመሰግነው።
እንግዲህ የስራ ነገር ሆኖብኝ ነው።
አረ ችግር የለውም። ቻው። እሺ።
ሰማችሁልኛ? በቃ ነገ ያገኛታል፣ እሺ ብሎ ይመለሳል ማለት ነው። ወይኔ ወንድ፣ ወይኔ ወንድ፣ ወይኔ ወንድ! ወይ
መስኪ፣ አረ ተረጋጊ። አንቺም እኮ ጓደኛው ደውሎ ቢልሽ እንደዚህ የምትይው ነገር ነው። ምንም ማካበድ አያስፈልግም።
አንቺ ቆይ ምንድን ነው ከሱ ጋር ያለሽ ነገር? እናቱ ራሱ እንዳንቺ አልተቆረቆረችለትም። እሺ
ሰሚያለሽ መስከረም፣ እዛው ራስሽ አብኪ። ራስሽ አብኩተሽ እኔን ጋጋሪ አታደርጊ። እንዲሰድባት ነው እንደፈለግሽው።
በቃሽ በቃሽ። አንቺም እንደሷ ነው የተሰማሽ?
ሰው ራሴን ላጠፋ ነው ካለሽ መፍራትሽ አይቀርም። እንደዛ ነው የተሰማኝ።
አንቺ ራሱ ማን ራሴን አጠፋለሁ በያልሽ ስታስጠላ። እሺ አንቺ ደውይለት።
የእሱ አልበቃሽም? እንዴት መጨመር ፈልገሽ ነው?
ኦፍ አንቺ ደግሞ የተባልሽውን አድርጊ።
የራስሽ ጉዳይ።
ትንሽ አታፍሪኝም? ፍቅረኛ እኮ ነው።
ይልቅ አብዝተሽ ራስሽን ባትፈታተኝ ጥሩ ነው።
ከአንቺም ብሶ ትመክሪኛለሽ እንዴ?
ለምንድን ነው መላ ማትይልኝ? ለምንድን ነው ተለጉመሽ ዝም ብለሽ የምታያት?
መሀላችሁ ያለው ነገር በቅርቡ ደርስበታለሁ። እሺ
በቃ ሰርጋችንን በቅርቡ ጠራሻለሁ። እሺ።
አንቺ ያምሻል እንዴ? ጸባዋን እያወቅሽ ነው ልጁ ላይ ጭረሽ ምትልኪያት?
ቅናትም እኮ ልክ አለው። አረ እንደውም አግብቼው በገላገልኳት። ይቺ በቁሙ ነው የምትገለው።
መስኪ መምጫ አይታወቅም።
አንቺ ምን ሆነሽ ና ቅልጥ ያልሽ አለቅላቂ ሆንሻት እኮ።
እኔም እምቢ ብያት ቂም ከማትረፍ እሺ ብያት እልፍ ብል ያዋጣኛል።
አረ ይቺ ወይ ጫካ ትግባ እንዴ! ሰው ለምን ነፈሰ ብሎ ይቀናል?
ለምን የፈለግሽ?
ለምንድን ነው አንተ የፈለግከኝ?
ንገሪኝና እነግርሻለሁ።
ለምንድን ነው የምታስመስለው?
ምንድን ነው ያስመሰልኩት?
ለእኔ በጣም ግልጽ እንደሆንክ እንደምትወደኝ።
አላስመሰልኩም።
አስመስለሃል።
አላስመሰልኩም።
በጆሮዬ ነው የሰማሁት። ለእኔ ዙሪያ ጥምጥም ግራ አጋብተህ ያስተውከኝን ጥያቄ ለሌላ ሰው ግን በአንዴ በቀጥታ መለስክ።
ይኸውልሽ መስኪ፣ አሁንም ቢሆን ነገሮችን የመስማት አቅምሽ ከፍ ካላለ ገና ብዙ የማይነገሩሽ ነገሮች ይኖራሉ። ደግሞ ይሄ የእኔ ማስመሰል ሳይሆን የአንቺ አለመብቃት ነው።
አሃ፣ ለመስማትም ብቁ አይደለሽም ደደብነሽ እያልከኝ ነው?
እድልሽን እየገፋሽ ነው።
እሺ ሌላውን ተው። ለምንድን ነው እሷ ከሌሎች አብልጠ የምትወዳት የምትመችህስ?
ስም የላት?
ጥያቄን ትመልስልኝ።
ታስባለች። የሚያስብ ሰው ደግሞ በጤነኛ አእምሮ ሊጠላ ይችላል።
ቆይ ከኔና ከእሷ ማን ያስባል?
እንደማታውቂ አትሁኚ።
አላውቅም፣ ንገረኝ።
እሷ ነቻ። ራስሽ ከሁላችንም የምትሻለው እሷ ነች ብለሽ ስታደንቂያት አልነበር እንዴ?
ለእኔ ነው እሱ፣ ለአንተ ማን አደረገው?
እሺ እኔ ለምን እንደፈለኩሽ ልንገርሽና አንቋጨው።
እሺ ምንድን ነው?
መስኪ፣ ይህንን ላለማድረግ ከራሴ ጋር ብዙ ታግያለሁ። ጥያቄን ግን መመለስ አልቻልኩም። ከማልችለው ሰው ጋር አብሬ መኖር መጠፋፋት ስለመሰለኝ በሰርጋችን ቀን ያለ ቅያሜ በምኞት ብቻ ቃል መገባባትን አልፈልግም።
አሹዬ አስቀየምኩ እንዴ የኔ ጌታ?
ተይ መስከረም፣ ይኸውልሽ ለረጅም ጊዜ ለአንቺ ባል ለመሆን የራሴን አቅም ስፈትን ነበር የቆየሁት፣ ግን አልሆነም። አልችልም ከዚህ በኋላ።
አሹዬ ምን እያልከኝ ነው የኔ አባት?
መስኪ ላገባሽ አልችልም። እዚህ ጋር ማቆም አለብን። ቅናትሽን መቋቋም አልቻልኩም። እንደወደድኩሽ ብለይሽ ይሻለኛል።
እሺ አስተካክላለሁ። እሞትብሃለሁ እኮ አባቴ፣ አትተወኝ።
መስኪ አልችልም፣ ይቅርታ። ስለሆንሽልኝ ስላደረግሽልኝ ነገር ሁሉ አመሰግናለሁ። ላገባሽ ግን አልችልም።
እሺ አሹዬ፣ በእግዚአብሔር በእናትህ።
መልካሙን ሁሉ እመኝልሻለሁ።
እሺ በእግዚአብሔር አሹ፣ በጌታ አሹ፣ በእናትህ። አታረገውም አሹ። እሺ እንዳንተ ማን ሊችለኝ ነው? እሺ ንገረኝ። ወይኔ ወይኔ ጌታዬ። እሺ እሺ፣ አታድርገው እባክህ፣ አታድርገው እባክህ አሹ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።